ከኛ ሄዶ ቅድስት ቤተክርስቲያን ሁሌም በመሳደብ የሚታወቀው፣ በመተቸት የሚታወቀው እንዳልካቸው ዘነበ ከፍተኛ ውርደትን እየተከናነበ ይገኛል። ቲክቶክ live ላይ ወጣቶች በጣም እያዋረዱት ይገኛል። በእውነት።
ስለ ኢየሱስ ነው ማውራት የምፈልገው እንደው።
እኔም ስለ ኢየሱስ ነው ያወራሁት።
ምናምን ምናምን እዛ።
እናታችን የእመቤታችን የበዓታ ማርያም ረድኤት በረከቷ ወደ ሁላችሁም ቤት ይግባ።
እኔስ ማርያምን ወዳታለሁ፣ እኔስ ድንግልን ወዳታለሁ።
እንኳን ለእናታችን ለእመቤታችን ለወላዲተ አምላክ ቅድስት ድንግል ማርያም ወደ ቤተ መቅደስ ለገባችበት ለታኅሳስ 3 ዓመታዊ ክብረ በዓል እንኳን በሰላም አደረሳችሁ ውድ ቤተሰቦቼ። ይህች ዕለት እጅግ በጣም ልዩ ቅድስት ቡርክት ዕለት ናት። በዚህች ዕለት ያደረሰን እግዚአብሔር አምላክ ክብርና ምስጋና ለስሙ ይሁን። በጣም ልዩ ድንቅ ድንቅ የሆኑ ቪዲዮዎች አሉ። እነዚህን ቪዲዮዎች ዛሬ እንመለከታለን። ውድ ቤተሰቦቼ እስከ ፍጻሜ ተከታተሉ። እኔ ዲያቆን ኃይለ ሚካኤል ነኝ። እስከ ዛሬ ይህንን ቻናል ካልተቀላቀላችሁ subscribe ያደረጋችሁ ቤተሰብ መሆን ትችላላችሁ።
ኢያቄምና ሐና በልዩ ስለት ያገኟትን ልጃቸውን 3 ዓመት በቤታቸው ካሳደጓት በኋላ በስለታቸው መሰረት ወደ ቤተ መቅደስ ወሰዷት።
በጣም ቡርክት ቅድስት ዕለት እግዚአብሔር
እናታችን ቅድስት ድንግል ማርያም መላእክት የዕለት ምግቧን እያመጡላት ከመላእክት ጋር እየዋለች 12 ዓመት በቤተ መቅደስ አደገች። አንገታቸውን እንደሚያገዝፉ እንደ ዕብራውያን ሴት ልጆች በዋዛ አላደገችም። በንጽሕናና በቅድስና በቤተ መቅደስ 12 ዓመት ተቀመጠች።
ገና በ3 ዓመቷ የመነነች መናኒት ድንግል ማርያም ናት እኮ፣ የመነኮሳት እናት። ርግብ እንተ ትሄውጾሙ ለባሕታውያን፣ ባሕታውያንን የምታጽናናቸው ርግብ፣ ብቸኝነትን የለመደች፣ ምናኔን የለመደችው እሷ ናት። እንዲያውም ቅዱስ ሳዊሮስ ዘስሙናይን ምኑ ላይ ይተረጉማል መሰላችሁ? እስራኤል ከግብፅ ሲወጡ፣ አይዟችሁ እያጠቃለልኩት ነው። እስራኤል ከግብፅ ሲወጡ የሙሴ እህት ስሟ ማን ነው?
ማርያም፣ ማርያም።
መንጋሙት ዘር ነው የምቆጥሩ እንጂ የመጽሐፍ ቅዱስ ዘርማ አትዙ። ማርያም በሉ። እንዲሁ እኮ ይገርማል እኮ፣ እንዲሁ አታነቡም? ነውር እኮ ነው። እንዲሁ ዝም ብሎ የጎንደር ሰው ጀግና ነው የሚባል በምን መሰላችሁ? በመጽሐፍ እኮ ነው አንዱ፣ በሊቅነት እኮ ነው። የማታነቡ ለምንድን ነው መጽሐፍ ቅዱስ? ማርያም በሉ። የማን እህት ናት? ቃላት ሲወጡ ምን ይመስላችሁ? የሙሴ እህት የእስራኤልን ደናግል ሰብስባ በከበሮ ትመራቸው ነበረ። ይኸውላችሁ ልብ ብላችሁ ስሙ። አሁን ይህን ሲተረጉም ሳዊሮስ ዘስሙናይን፣ ጎርጎሪዎስ ነባቤ መለኮት ሁለቱ ተርጉሞታል። ምን ይላሉ መሰላችሁ? ያቺ የሙሴ እህት የተባለች ድንግል ማርያም ናት ይላል ምሳሌነቷ። ያቺ የእስራኤልን ደናግል ተመልከቱ፣ የእስራኤልን ደናግል እየመራች በከበሮ እንደወሰደቻ ከበሮ የተባለ ድንግልና ነው ይለዋል። ለምን? ከበሮ የደረቀ ቆዳ ነው እንጂ እርጥብ አይደለም። ከበሮ ደርቆ አላየ ምን ማለት የዚህ ዓለምን ርሳት በሙሉ የናቀ፣ የዚህ ዓለምን ጉስቁልና የናቀ የተለየው ስጋ የለውም። ከበሮ የከበሮ ቆዳ ስጋ የለውም። ስጋዊ ነገርን መናቅ ነው ከበሮ መምታት ማለት። እዚህ አካባቢ ከበሮ የሚመቱትን አሉ። እዚህ ከበሮ መምታት ቀላል መስሏቸዋል። ከበሮ ለዚህ ትከሻ ላይ አድርገህ የምትዘፍን ሁሉ ብትተው ጥሩ ነው ነው እንግዲህ እኔ እንደሚዘፍነው እና ያልኩ አትቆጡ፣ አይዘፈንበትም። እንደዚህ አድርጎ መሽከርከር ነውር ነው፣ ልብን ያሽከረክራል። ያቺ ማናት ነው ያልኳችሁ? ከበሮ ማናት? ድንግል ማርያም ናት። ድንግልና ማለት ነው ንጽህናን። ከበሮ ክርስቶስ እኮ ነው። ሰፊው መለኮቱን ነው የሚያሳይ፣ ጠባቡ ስጋ መሆኑን ነው የሚያሳይ እኮ። ይሄን እኮ የሚያሳይ እኮ ነው። ይሄ ቆዳው እኮ ስጋ መልበሱን ነው የሚያመለክት። ይሄ ሰንበር ሰንበሩ የከበሮ እኮ ሲገረፍ የወጣበት ሰንበር ነው። እና ከበሮ ሲመታ እንዲህ እንዲህ እየተባለ የሚማታ ምን ማለት መስላችሁ? ከሐና ወደ ቀያፋ ሲያመላልሱ አደሩ ጌታዬ ማለት እኮ ነው። ያንን እያስታወሱ እየተለቀሰ እየተነባ ቢቻል፣ ካልሆነም ደግሞ ደስታውን የሐሴት በሱ ማዳን እየተደሰቱ ነው የሚመታ። በሁለት ነው የተተረጎመ፣ አንዲቱ በእመቤታችን። ስለዚህ የሙሴ እህት በከበሮ የእስራኤልን ደናግል ትመራቸው ነበር ማለት ድንግል ማርያም ለደናግላን አብነት ትሆናቸው ነበረ። እየመራች ወደ ገዳም ትሆናቸዋለች። ስለዚህ ነበረ። ስለዚህ ተመልከቱ፣ የመነኮሳት ትምክቶሙ አንቲ ለመነኮሳት ገዳማውያን የምትባለው በዚህ ምክንያት ነው። ምናኔን ባርካ የሰጠችን እሷ ስለሆነች ነው። ለምናኔያን አብነት ለመሆን። ከቃሉ ጋር ናችሁን? ከቃሉ ጋር ናችሁ? ስለዚህ
ለጽንሰትኪ በከርስ እንበለ አበሳ ወርኩስ ለተበክሮትኪ እማይጸን ቅዱስ በአትኪ ቤተ መቅደስ በሰጊድ ሰላም። እመቤታችን እናታችን ቅድስት ድንግል ማርያም አፏ እህል ሳይለምድ ሆዷ ሰው ሳይወድ ብለው እናት አባቷ ኢያቄምና ሐና ለቤተ ክርስቲያን የሰጡበት ለእግዚአብሔር ማደሪያነት የተመረጠች ምርጥ ዕቃ የእግዚአብሔር ሀገር የተባለች እመቤታችን ቅድስት ድንግል ማርያም ከመላእክት ጋር ልታድግ ወደ ቤተ መቅደስ የገባችበት በእውነት እጅግ በጣም ድንቅ ቡርክት ቅድስት ዕለት ናት። የወላዲተ አምላክን ፍቅሯን ረድኤት በረከቷን መድኃኔዓለም ያሳድርብን ለዘላለም ለዘላለም።
አትለየኝም ለዘላለም ለእኔስ ቅርቤ ናት።
ፍቅሯ ይብዛልን፣ ፍቅሯ ይብዛልን፣ ፍቅሯ ረድኤት በረከቷ ይብዛልን። እማ እማ እሰይ እሰይ እሰይ! እግዚአብሔር ያሳድግሽ፣ እግዚአብሔር ያሳድግሽ እናቴ። እንዲህ አይነት ልጆችን ሳይ እኔ ቤተሰቦቿን ነው ማስበው። ጥሩ አድርጎ ያሳደጉ ቤተሰቦች ምሳሌዎች ናቸው እንደዚህ አይነት ልጆች። ፍቅሯ ይብዛልን፣ ፍቅሯ ይብዛልን።
ሐዋርያት ከክርስቶስ ጋር ለ3 ዓመታት ብቻ ተምረው በጥላቸው ሙት ካስነሱ፣ በልብሳቸው እራፊ ከፈወሱ፣ ለ33 ዓመት አብራው የነበረች እመቤታችንማ ይልቁን እንዴት ተአምራት ታደርግ? ይህን ለመመስከር የግድ በእርሷ ዘመን መገኘት አያስፈልግንም። ጻድቃኔ ብትሄዱ፣ ሰሚነሽ ብትደርሱ፣ ግሸን ብትወጡ፣ ኩኬለሽ ብትወርዱ፣ አክሱም ጽዮን ብትሳለሙ፣ ቃጥላ ማርያም ብትረግጡ ዛሬም ድረስ ድንቅ ተአምሯ ይነገራል። ዛሬም ድረስ በትውልዱ ብጽዕት ትባላለች። እስቲ እኔም ተአምሯ ተደርጎልኛል፣ ስለ እርሷ የምመሰክረው አለኝ የምትሉ ሁሉ comment ላይ ጻፉልኝና ብዙ like ያለውን የዛሬ ሳምንት በዚሁ ሰዓት live ላይ አስገብተን ምስክርነት እንሰማለን። ይሄ ለብዙዎቻችን ትምህርት እንደሚሆን ተስፋ አደርጋለሁ።
እህታችንን ሰምታችኋታል። እንግዲህ በእውነት እኔ ከዚህ በፊት የራሴን ተናግሬ ያለው እመቤቴ ያደረገችልኝ ነገር በእውነት ብዙ ድንቅ ተአምር የተደረገልኝ ሰው ነው ብያችኋለሁ። አሁን እሱን ታሪኩን አልዘረዝርላችሁም። እስቲ ክቡራን ቤተሰቦቼ የእናንተን comment ላይ አስቀምጡልኝ የተደረገላችሁን ነገር። እሷን ለምናችሁ ብዙ ነገር እንደተደረገላችሁ አምናለሁ። እስቲ ምችሉ ከሆነ አጠር አድርጋችሁ ለመጻፍ ሞክሩ። ካልሆነም ድንግል ማርያም መብርሃን እያላችሁ ስሟን ብቻም ጻፉ። አመሰግናለሁ። እንቀጥል እስቲ።
ደግፊ ልቁ አግዢ ማርያም አሳስቢ ስለኔ ይቅለል ሐዘኔ። ደግፊ ልቁ አግዢ ማርያም አሳስቢ ስለኔ ይቅለል ሐዘኔ።
ደግፊ ልቁም አግዢኝ ማርያም አሳስቢ ስለኔ ይቅለል ሐዘኔ።
እመብርሃን እሷ ታግዝሽ በእውነት።
በዓታ ለማርያም ብለን የምናከብራት ገና በ3 ዓመት በቤተ መቅደሱ እግዚአብሔር ያከበራት ማርያም ሆይ፣ ፋኑኤል መልአክ የመገበሽ ንጽሕተ ንጹሐን ከዊና ምግብሽ የሰማይ መና ምድራዊ አይደለምና አካላዊ ቃል መርጦሻል። ትውልድ ሁሉ ብፅዕት ይልሻል።
እንኳን አደረሳችሁ።
እንኳን አደረሳችሁ።
በጣም እጅግ በጣም ደስ የሚሉ ቪዲዮዎችን ነው እስካሁን ድረስ እያየን ያለነው። የእመቤታችን ፍቅሯን ያሳድርብን፣ በእሷ አማላጅነት ይቅር ይበላል መድኃኔዓለም አምላካችን።
ስንጠነቁል፣ ስንመትት፣ ስናሟርት ዝም ያሉን ከሟርት ስንወጣ ከመተት ስንወጣ መናፍቅ የሚል ስም ለጠፉብን።
በዚህ በቲክቶክ platform ላይ እንዲህ አይነት ሰዎችን ያው በሰፊው እየተመለከትናቸው ነው ያለነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተሳሳተ ትምህርትን አስተምራለች ይላሉ። ግን ደግሞ ንዋየ ቅድሳቷን፣ ካባዋን፣ መስቀሏን አልፎ ተርፎም ደግሞ የመነኮሳቱንም ቀሚስ ሳይቀር ለብሰው በዚሁ በቲክቶክ platform ላይ መጥተው ወንጌልን እንሰብካለን እንሰራለን ሲሉ ታደምጧቸዋላችሁ። እና ይህንን ንዋየ ቅድሳቶቻችን ለምንድን ነው አልባሶቻችንን የማታስቀምጡት የማታወልቁት? ቤተክርስቲያኒቷ ተሳስታለች ካላችሁ ንዋየ ቅድሳቷ የሆኑትን ልብሶቿንም ለምን አታወልቁም? በራሳችሁ ለምን አትመጡም ስትሏቸው በጣም የሚያስቅ ምላሽ ያላቸው እና ሁሉ የኛ ነው ብላችሁ ትችላላችሁ ወይ? ከበሮ የኛ ነው፣ ልብሱ የኛ ነው፣ ከመርካቶ ተገዝቶ እኮ ነው የሚል አይነት ሀሳብ ያነሳሉ። እናንተ እንሰብካለን ልክ ነው የምትሉት ወንጌል ደግሞ እውነትም እንደምታወሩት ልክ የሆነ ትምህርት የምታስተምሩ ቢሆን፣ ትክክለኛ ወንጌልን የምትሰብኩ ቢሆን ምን አሳፈራችሁ? ራሳችሁን መስላችሁ መገለጥ ለምን አልፈለጋችሁም? ግን የያዛችሁት መንገድ የስህተት መንገድ፣ የማጭበርበር መንገድ መሆኑን ስለምታውቁትኝ ከደገኞቹ ካህናት ጋር የቤተ ክርስቲያኒቷን ንዋየ ቅድሳት መጠቀም የዋሁን ምዕመን ኦርቶዶክስ ናቸው ብሎ እንዲከተሏችሁ ለማድረግ ነው የምትጠቀሙት። ሌላ ምንም ነገር የለውም። እና እንደው በዚህ ጉዳይ ላይ ማንም የሚታለል የለም። እና አልፎ ተርፎ ዛሬ ደግሞ ጠንቋይ ቤት ስንሄድ ያልከለከሉን ዛሬ ኢየሱስ ስንል ከለከሉን። በነገራችን ላይ በጣም በሚያስገርም ሁኔታ የቤተ ክርስቲያኒቷ ተልእኮ ቤተ ክርስቲያን ራሷ የምታስተምረው ኢየሱስ እንድንል ነው። እና ኢየሱስን እንድንል የምታስተምር ቤተ ክርስቲያን ኢየሱስ ስንል የምታስወጣት ምን ስለሆንክ ነውና ባይሆን የስህተት መንገድ ላይ እንዳላችሁ ገብቷችሁ ከክፍተታችሁ ብትመለሱ ዛሬም ድረስ ቤተክርስቲያን እጆቿን ዘርግታ ለመቀበል ስንዱ የሆነችው እመቤት ዝግጁ ናትና ከእንደዚህ አይነት ከማሳሳት ምዕመናንን ከማደናገር መንገድ ብትላቀቁም ለእናንተም ጥሩ ይመስለኛል።
እግዚአብሔር ያክብርልን ዲያቆን ማቴዎስ። በእነዚህ ሰዎች ዙሪያ ብዙ ነገር ክቡራን ቤተሰቦች ከዚህ በፊት ስለተባባለን ምንም ማለት አያስፈልግም። አሁን በጣም እያፈላ ያለው ከኛ ወጥቶ እያፈላ ያለው እንዳልክ ነው። በጣም ተቅበዝብዟል። ብዙ ነገሮችን እያወራ ነው።
ይህቺ ምሳሌ እንዴት እንዳስደሰተችኝ እነ እንትናን ሙሉ ለሙሉ ነው የምትገልጸው።
ቅርብ ጊዜ አንድ ቦታ ላይ ዝርፊያ ሲደረግ ከዘረፉት ሰዎች መካከል ፍሪጅ፣ ቀልድ እንዳይመስላችሁ የምር እኮ ነው። ፍሪጅ አንጠልጥለው ተሸክመው ሲሄዱ ፍሪጅ ውስጥ ቢራ አለ። ከዛ ሌቦቹ ከፍቶ እየጠጡ ጠጣ ሲለው እኔ ክርስቲያን ነኝ አለ። አንዱ አልጠጣም።
እኔ ክርስቲያን ነኝ አልጠጣም አለ። መናፍቅ። መናፍቃን ብዙ ጊዜ ጣት ቀሳሪ ናቸው። የራሳቸው ኃጢአት አይታያቸውም። ያንተን ጠርሙስ ያንተን ጫት ይመለከታል። የራሱን ዘማዊነት፣ የራሱን ዘራፊነት፣ የራሱን አጭበርባሪነት አይመለከትም። ወዳጄ ትልቁ ነገር ራስን ሰብሮ ከክርስቶስ ጋር አንድ ማድረግ ነው። ሁል ጊዜ የሰው ሃይማኖት ላይ መንጠልጠል፣ ሁል ጊዜ የሰውን ክፋት ወይም ደግሞ ሰው ላይ የተገኘችውን ትንሿን ነገር አግዝፎ ለማየትና ከዛ ራሱን ከፍ አድርጎ ለማየት እንደ ጻድቅ የሚያጫውታቸው ብዙዎች ናቸው። ደግሞ ሲጠራሩ ቅዱሳን ቅዱሳን ይባባላሉ። ድንቅ የሚለኝ እኮ አብሶ በጣም ነው የሚገርመኝ።
የራሳቸውን ከየት አምጥተው ያስተምሩ? ምንም እኮ የላቸውም። ጆሲ
እንዳልክ ግን live ላይ ገብቶ ክርስቶስ እንደዚህ አይሰበክም። አንድ ሀቅ ልንገራችሁ። እኔ አኬን አስገብቻለሁ፣ ኦርቶዶክስ ወንድሞቼ ነፍ አስገብቻለሁ። Live ላይ ሲያወሩ እንኳን ማለት ውስጥ ራሱ አንዳንዴ መንፈስህ ራሱ የሚቀበለው ነገር አለ። እንዳልክ ሲያወራ ምኑ ነው የምትቀበሉት? ምኑ ነው? ቆይ ፕሮቴስታንቶች በትክክል እሱ ጋር ያላችሁ በሱ ዙሪያ ያላችሁ ለምን አትመክሩትም?
ተው በሉት።
ለምን ትክክለኛውን እውነት ትክክለኛው አታሰድበን ለምን አትሉትም? ድምፅ ጮክ አድርጎ ስለተወራ እውነት ነው ሀቅ እያወራህ ነው ማለት አይደለም። ይሄ ወንጌል እንደዚህ ይሰበካል። ወንጌል
ድሃ ስለሆንክ ላይ ኤሌክትሪክ አይሰራልም። ሀብታም ስለሆንክም የተለየ ክብር የለም። ኢየሱስን ካልያዝክ የለም።
ጩኸት ብቻ እኮ ነው በቃ ይኸው በቃ ከዚህ ውጪ አቅም
በልጁ በኢየሱስ እግዚአብሔር አንተን የሚያየው ኢየሱስን
Wow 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 ስላልክ አይሆንም። No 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 no፣ ትክክል እያወራህ ነው ማለት አይደለም። እኔ ብዙ ጊዜ live ኣችሁ ነው ያለው። በእውነት ነው የምላችሁ ማለት ነው ቤተሰቦች፣ በእውነት ስለ ጮክ ወንጌል እየተናገርክ ነው ማለት አይደለም።
መጽሐፍ የሚለውን እወቅ። ሌላ የሃይማኖት
መንፈስ ነው የጠየቅኩህ።
ደግመህ እንደዚህ አይነት ጥያቄ ሌላም ሰው እንዳትጠይቅ። በጌታ ፍቅር አሰናብታለሁ። እረፍ። ምክንያቱም intention ን አውቀዋለሁ። ተንኮል በደንብ ነው የማውቀው።
እግዚአብሔርን አላውቅም ማለት እኮ መብትህ እኮ ነው። አንተ ግዴታ
No no no፣ ሴት ልጅ ኢየሱስ ካለች ካጋንንት ወስዳ ነው ብለህ ጭንቅላትን ዘግተህ የመጣ ሰው No no no፣ ሴቶች ሴቶች በኦርቶዶክስ ቤተክርስቲያን
አላልኩም። Bible Bible ነው ያለው። ይዋሻል። የኔና ያንተ ኢየሱስ ልዩነት የአንተ ኢየሱስ ክርስቶስ ይዋሻል ማለት ነው።
አሁን አንተ ተባረክ።
ከራሱ ጋር ይጣላል
ኤርሚያስ ማን ያስገባው? ኤርሚያስ ላስወጣ
የአንተ ኢየሱስ ክርስቶስ ከራሱ ጋር ይጣላል።
ተባረክ።
ጸረ ኢየሱስ ነው የሚያወራው።
በቃ በቃ ኤርሚ ኤርሚ፣ እኔ mute አድርጌያለሁ። By the way እኔ ጋር ያሉት አይሰሙም።
እኔ ጋር ያሉት ይሰሙኛል።
በቃ እሺ፣ እንደዚህ አይነት ነገር በደንብ ነው። በቃ ኤርሚያስ አሰናብቻለሁ። በጌታ ኤርሚ ውጣ።
ጸረ ኢየሱስ ትላለህ። ኤርሚ አሁን እኮ
ስለ ኢየሱስ ነው ማውራት የምፈልገው። እንደው
እኔም ስለ ኢየሱስ ነው ያወራሁት።
ሴት ምናምን ትበል ምናምን እዛ ጥያቄ ውስጥ መግባት አልፈልግም። አሁን ለምን እንደዚህ እንደጠየቅ ከዛ እንዳልክ ይሄን አወራ፣ ከዛ ኦርቶዶክስ እንትን አለ ብለህ ነገር ልትጮህ እንደዚህ አይነት intention አስበህ ተንኮል ይገባኛል።
እኔ ምንም ኦርቶዶክስ ነው የፈለኩት።
እኔ አይደለም እንዳንተ አይነት በጣም የተራቀቁ ሰዎች ተንኮል ከጀርባ ያለው ጌታ ይባርክ።
አይደለም ባንተ
ብትወጣ ደስ ይለኛል። ካልሆነ እኔ ልወጣ ነው። ጌታ ይባርካችሁ።
በቃ ውጣ።
ወይ እንዳልክ፣ አይ እንደዛ ሳይሆን ስማኝ።
ክርስቲያን ማለት እግዚአብሔርን የሚከተል፣ እግዚአብሔርን የሚያውቅ ነው አይደል? እኔ ደካማ ነኝ፣ ማንም ነኝ። እኔ ስለ እኔ አይደለም የማወራው። ክርስቲያን የሆነ ግን ፈሪሃ እግዚአብሔር ያለው ግን እግዚአብሔርን የሚፈራ አያስመስልም። Live ላይ መጥቶ በሞቅታ አይልም። ይሄ አይደለም። እኔ እናቴ ሙሉ ወንጌል church ነው ያሳደገችኝ። አሁንም በሙሉ ወንጌል church ነች እናቴ። Even ስትጸልይ ድምጿ እንኳን አይጮህም። ሀቅ ነው የምነግራችሁ። ስትጸልይ
አዲስ እረኛ ሀገር አያስተኛ ነው።
ቃል ስትናገር ቃል ስታነብልኝ አቶ እንዳልክ እንዳንተ እኔ gift ለመሰብሰብ ወይም gift ስጡኝ ለማለት ወይም ፕሮቴስታንት የዋህ ናቸው ብለህ ጴንጤዎችን gift ምናምን ለመቀበል ወይ ጴንጤ ሴቶችን ለመቀበል ምናምን እንደዛ አላማም የለኝም፣ አይኖረኝም።
አዲስ እረኛ ሀገር አያስተኛ። ለዛ ነው።
Okay፣ ፈጣሪ ይመስገን፣ ያለኝን ያስበላኝ እግዚአብሔር ይመስገን። አሁን ላይ ፈጣሪ ይመስገን። Game ገንዘብ ብፈልግ game ኤን እጫወታለሁ፣ እራገጠዋለሁ። Game ኡን ላይ እያስጠላኝ ነው የመጣው። ስለዚህ እሱ ነው። Anyways በጣም ነው የማመሰግነው ሁላችሁንም፣ በእውነት ነው የምላችሁ። የምር እናንተም እውነትን ፈልጉ፣ እግዚአብሔርን ፈልጉት።
ይህ ልጅ ውድ ቤተሰቦች ታውቁታላችሁ ብዬ አስባለሁ። ዘፈን ይሰራል፣ ጆሲ ይባላል። ከዛ ውጪ ደግሞ ፕሮቴስታንት ነው፣ የሙሉ ወንጌል አማኝ ነው። እንደሰማችሁት እናቱም እንደዛው ናት። እና ሰሞኑን live እየገቡ ነው። ኤርሚ HD የሚባል ልጅም አለ፣ ከእነ አኬም ጋር ከነ እንዳልክም ጋር ገብቶ ብዙ ነገሮችን share እየተደራረጉ ነበርና በፍጹም ሊግባቡ አልቻሉም ከእንዳልክ ጋር። የአኬን አሁን እንመለከታለን። ከአኬ ጋር live ገብተው የተወያዩትን አጠር ያለች ቪዲዮ አለች፣ እሷን እንመለከታለን። እና ከእንዳልክ ጋር እንደሰማችሁት ነው። በመጮህ፣ በመቆጣት፣ በመሳደብ ነው እንግዲህ እንዳልክ የሚናገረው። ከዚህ በፊትም እንደተባባልነው ነው። ይሄ የሰይጣን መንፈስ፣ አጋንንታዊ መንፈስ ሲያድርበት ነው ሰው እንዲህ የሚሆነው እንጂ ከዛ ውጪ በፍጹም ከዚህ ውጪ ምንም አይነት መንፈስ ቅዱስ እንዲህ ሰውን የሚያሳብን መንፈስ ቅዱስ እንደሌለ ከዚህ በፊት አውርተናል። ሁላችንም የተግባባንበት ነገር ነው። አሁን ይህ ወንድማችን እሱ ፕሮቴስታንት ነውና እንዳልክን አሁን እንዲህ ከኛ ከነአኬ ጋር ምናምን አመዛዝኖ ግራ ገብቶት ነው እንግዲህ። በእውነት ልቡና ይስጠው። ፕሮቴስታንቶችም ይህንን ልጅ ይህንን ሰው ተቃውሙት እያለ ነው ልጁ። ወንድማችን በእውነት እግዚአብሔር ያክብርልን። ወደ ቀጥተኛይቱ መንገድ አንድ ቀን እንደምትመጣ ተስፋ እናደርጋለን። እስቲ ከነአኬ ጋር ያደረገውን አጭር ቆይታ እንመልከት እስቲ።
አዎ፣ እየተሰማ ነው። ሰላም ላንተ ይሁን ጆሲ፣ እንዴት አለ?
እንዴት ነህ አኪ? ሰላም ነው?
አለሁልህ ይመስገን አምላክ። ዛሬ የመጀመሪያ ቀኔ ነው ሳገኝና ደስ ብሎኛል።
እኔም ደስ ብሎኛል። በጣም በጣም ደስ ብሎኛል አኪ
ሰላም በቃ ሰላማዊ ቤት።
Thank you broski።
ጩኸት የለ፣ ምን የለ፣ ንትርክ የለ።
እሺ፣ በጣም ይቅርታ፣ ያው በጣም የሆነ ኔትወርኩ በጣም jam እያደረገ ነበር እና በጣም አንገላቷችሁ ምናምን፣ እንግዲህ ለእሱ ይቅርታ ጠይቃለሁ። እናንተንም በእናንተ side ያሉ ወንድሞችን እህቶችን ሁሉ። So አሁን I think መቀጠል እንችላለን ማለት ነው።
Alright። አመሰግናለሁ። ያው ይህን ቀን በዚህም በዛም በዚህም በዛም ብለን አግኝተነዋል እና አመሰግናለሁ። በመጀመሪያ ባለፈው አኬ ካሉኝ በኋላ እንትን እያልኩ ነበረ፣ እያየው ነበር የአንተ ቪዲዮ ምናምን እና በጣም ተመችቶኛል። ምን መሰለ፣ አንደኛ ከሀሳቡ በላይ የምታወራበት መንገድ ለሰው understand ለማድረግ ቀላል ነው፣ ይመቻል። የሆነ ውስብስብ ያለ ነገር አይደለም እና ያ በጣም ተመችቶኛል። እግዚአብሔር ያክብር።
ትህትናው ራሱ ይለያል እዚህ ጋር።
በመቀጠል እኔ እውነት ለመናገር የሆነ like አንተን ለመጠየቅ ምናምን ወይ አንተን የሚፈትን ጥያቄ ጠይቄ ምናምን ለማለት ሳይሆን እኔ በዓለም ስራ ነው ሰው ሊያቀኝ የሚችለው፣ በዘፈኑ ምናምን ነው። መንፈሳዊ ሕይወት ላይ ይህን ያህልም አይደለሁም ማለት በቃ በጣም ደካማ የምትለው አይነት ሰው ነው። ሰው ልጠይቅ የምችለው ይሄ እውቀት እንዳለው ሰው ሳይሆን ምንም እንደማያውቅ ግን እውነትን እንደሚፈልግ ወጣት ነው ልጠይቅ የምችለው።
የሚገርም ነው።
ስለዚህ አመሰግናለሁ። ልቀጥል። በመጀመሪያው ጥያቄ የመጀመሪያው ጥያቄ
አንድ ይቅርታ፣ በጣም ይቅርታ interrupt አደረግኩ። አሁን ያልከው ጥሩ ነው ማለት ምንም እዚህ ጋር ተገናኝተን ስንማማር ስንጠያየቅ የሆነ challenge የሚያደርግ ጥያቄ የማንሳት ያለማንሳት ጉዳይ ሊሆንም አይችልም፣ አይገባም። After all goal ኡ ህይወት ከሆነ በቃ የጥያቄ ትንሽም ትልቅም የለውም። እንደ እንግዲህ እዚህ ጋር እንደተገናኘን ሶስት ወንድማማቾች ያለብንን ጥያቄ የትኛውንም ጥያቄ እያነሳን እንማማራለን። መምህር አይደለሁም፣ አንተም ተማሪ አትሆንም። በቃ ወንድማማቾች ብቻ ሆነን ሶስት ወንድማማቾች ጓደኛማቾች ቁጭ ብለው እንደሚያወሩት discuss እንደሚያደርጉት ብቻ እንደዛ እያሰብክ የፈለግከውን ነገር እያነሳ እንትን በል። ጌታ በረዳን ልክ ደግሞ እንማማራለን። ቀጥል ጆሴ።
እሺ፣ ባለፈው የተወሰነ ጥያቄ ጠይቄ እነ ፈለገ መልሰውልኛል። ቆንጆ መልስ አግኝቻለሁ። የዛሬ ጥያቄ እንደ መጀመሪያ ያክል ኢትዮጵያ ውስጥ 44 ታቦቶች አሉ እና ሌላ አገራት ላይ ግን ሌላ ኦርቶዶክስ እምነት ተከታዮች ጋር ግን ያ የለም። ባጣራሁት ልክ ነው የምልህ አብዛኞቹ ጋር ያ የለም እና ያ ከምን የመነጨ ነው? እዚህ ያለው ነው ወይ ትክክለኛ? እሱን በአንተ በገባ ልክ።
ክቡራን ቤተሰቦቼ እንግዲህ አሁን ይህን ጥያቄ ጠይቋል live ላይ ሙሉን ቲክቶክ ላይ ማግኘት ትችላላችሁ። ዋና እኔ ግን ዛሬ ማሳየት የፈለግኩት ይህንን ቪዲዮ ይዤላችሁ የመጣሁት ልዩነቱን ነው። እሱ ቅድም ያነሳው ነገር ነበር ስለ እንዳልክ መንጫጫት፣ ስለ እንዳልክ መወራጨት ያነሳው ነገር ነበር። አሁን በሁለተኛው ቪዲዮ አሁን ከአኬ ጋር ሲወያይ ደግሞ እንዳያችሁት በተረጋጋ መንፈስ በእውነት መንፈስ ቅዱስ እንዳለ ራሱ ዝም ብላችሁ አይታችሁ ታውቃላችሁ። መደማመጥ ባለበት ደስ በሚል መንፈስ በቃ ረጋ ባለ መንፈስ በእውነት በጣም መንፈስን በሚገዛ መልኩ ሲወያዩ እንዳያችሁት ነውና ይሄን ነው ማሳየት የፈለኩት። እንዳልክ መንፈስ ቅዱስ ነው እንዲህ የሚያደርገኝ ብሎ ለማውራት ይሞክራል። ግን ትክክለኛው መንፈስ ሕፃን ልጅም ይህንን አይቶ መለየት ይችላል ብዬ አስባለሁ። ለማንኛውም ወደ ቀጥተኛይቱ መንገድ ወንድሜ ጆሲ እግዚአብሔር ይምራ። በእውነት በመፈለግ ላይ ያለ ልጅ ነው። ቀጥተኛው መንገድ እግዚአብሔር ይምራ። ወንድሞች እና አኬ ደግሞ በእውነት ልጁን ያዝ አድርጉት ማለት እፈልጋለሁ በበኩሌ። ሁላችንም ደግሞ ኦርቶዶክሳውያን በጸሎት እናስበው፣ የዘፈን ስራውንም ትቶ እንዲመለስ ማለት ነው። እግዚአብሔር ዘፈን ኃጢአት ነው ይላል።
ኃጢአት ነው ወይስ ጽድቅ ነው ነው የሚሉት?
አይተን እንጨርሳለን።
ሐዋርያት በዲድስቅልያ ዘፈን ኃጢአት ነው ብለዋል። ግን የቴዲ አፍሮ ሲሆን አይደለም ብለዋል። ንገረኝ። ምን አይነት የደንቆሮ ጥርቅም እንዳለ እኔ ሌላውን አይደለም ደንቆሮ ብለው አንተን ነው አንቺን ነው። ሐዋርያት በዲድስቅልያ መጽሐፍ በ27ኛው አንቀጽ ኢመፍትው ይሁር ክርስቲያን ሀበ ቤተ ተውኔት ወዘፈን፣ ክርስቲያን ዘፈን እንኳን ዘፈን መዝፈንና ማዳመጥ የሚዘፈንበት ተውኔት ያለበት ቤት ክርስቲያን ቢሄድ ኃጢአት ነው ተብሎ ተጽፏል። ትናንት ይገርማችኋል፣ ነገረ ክርስቶስ ስናስተምር አምሽተን ልክ እንደጨረስ ነው ነገረ ክርስቶስ አብሮኝ ሲናገር የነበረ ሰው ወዲያው ከ10 ደቂቃ በኋላ የሰውየውን ዘፈን ለጥፎታል። አፈርኩኝ።
ከባድ ነው።
ወዳጄ ነው ብዬ አልምረውም። አዎ ትናንት ኦንላይን ስትከታተሉ የነበራችሁ የፈለገ ወዳጅ ይሁን እንዲህ አይነት ጫፍ የወጣ ነውረኝነት ከምንድን ያመጣ ነው? ፖለቲከኞች እሺ ይሁኑ፣ አክቲቪስት ነን የሚሉ የፈለጉትን ያድርጉ። እንዴት አንድ ክርስቲያን ነኝ ለክርስቶስ እቆማለሁ ያለ ሰው ዘፈንንና መዝሙርን ኃጢአትንና ጽድቅን እንዴት እኩል ማካሄድ ይፈልጋል? አሁን ሰዎች እየጠሉን ያለ ለምንድን ነው? በነገራችሁ ላይ ሁሉ ሰው የሚጠላን ለምን ይመስላችኋል? ለምን ትናገራለህ እኮ ነው። እኔ ልንገርህ፣ እናቴ ትሁን የወለደችኝ እናቴ አንድነት ልንገርህ፣ ድሃውን ተናግረህ ሀብታሙን ከተውከው አንተ የሰይጣን ሰው ነህ። ተራውን ምዕመን ተናግረህ ቄስ ነው ጳጳስ ነው ብለህ ከተውከው አንተ ክርስቲያን ልትባል አትችልም። ዘርጥጥ እያልኩ አይደለም። መድረክ ላይ ስቆም ግን ድሃውን በተናገሩበት አንደበቴ ሀብታሙን መናገር አለብኝ። እንዲያው አንድ እውነት ልንገራችሁ፣ ተራ ሰው ከሚያጠፋው ጥፋትና መሪ ከሚያጠፋው የትኛው ነው የሚጎዳ? ንገሩኝ። በአደባባይ መዘለፍ ያለበት መሪው ነው። ወደድክም ጠላህ የፈለግከውን ልትለኝ ትችላለህ። ሁለት ምርጫ ነው ያለኝ፣ ወይ እውነቱን እናገራለሁ አልያ ዝም እላለሁ እንጂ ወጥቼ ጥቅስ ጠቅሼ እቺ እኮ ማለት እንደዚህ ማለት ናት። ዛሬ ሁሉም የሚወዳቸው፣ መንግስት የሚወዳቸው ራሱ አሉ አይደለም? ኡስታዞች የሚመሰክሩላቸው ሁሉ ሰባኪዎች አሉን አይደለም? አሁን አንድ ቴሌቪዥን ፕሮግራም እያየሁ አንዱ ኡስታዝ ወጥቶ እንዴት ያለ አውዳሚ እኮ ነው፣ ጸረ ኢትዮጵያ የሆነ ኡስታዝ ነው። መጋቢ አዲስ እንትና እንትና እውነተኛ ሰባኪ ምርጥ ሰው፣ ሁሉ ሰው እንደሳቸው። ልብ በሉ፣ አንድን ሰው ሰይጣን ከመሰክርለት ያ ሰው ምን እንደሆነ ለመገመት አያቅታቸው።
መምህራችን ቃለ ሕይወትን ያሰማልን። ዘፈን በዛም በዚህም ብንል ኃጢአት ነው። አንዳንድ ሰዎች ለማደባበስ ይፈልጋሉ፣ ግን እውነታው ያ ነው እና ወንድማችን ጆሲ በእውነት በዘፈን ስራ ውስጥ እንዳለ እናውቃለን። ከፕሮቴስታንቱ ዓለም ወጥቶ ወደኛ ከመጣ በእውነት ዘፈኗንም ቢተው እንዲተው እግዚአብሔር ይርዳው ማለት ፈልጋለሁ። መምህራችን ቃለ ሕይወትን ያሰማልን። ውድ ቤተሰቦቼ የዛሬ ቪዲዮ ይህንን ይመስል ነበር። እኔ ዲያቆን ኃይለ ሚካኤል ነኝ። ብዙ ትምህርቶችን እንደተማራችሁ እርግጠኛ ነኝ። ስለነበረን ጊዜ አመሰግናለሁ። ቻናሉን subscribe ሳታደርጉ እንዳትወጡ፣ በቀጣይ እንድንገናኝ ማለት ነው። ብዙ ትምህርቶችን የምታገኙበት ቻናል ነው። ኦርቶዶክስ ቲዩብ ሁለተኛው ቻናል ነው። Subscribe አድርጉ፣ ቤተሰብ ሁኑ። በቀጣይ እግዚአብሔር ፈቅዶልን እስክንገናኝ ድረስ ደህና ሁኑልኝ፣ ደህና ቆዩልኝ።
ለጌታዬ ለእግዚአብሔር ስላደረገልኝ ምድር ከፍ ባለው ምስጋና ነው እንጂ ምስጋና።